ተከዜ ሃይድሮ ኤሌክትሪክ ኃይል ማመንጫ ልክ እንደ ሌሎች የኃይል ማመንጫ ግድቦች ሁሉ በፌዴራል መንግስት የተገነባና የሚያስተዳድረውም የፌዴራል መንግስት ነው። እሁድ ዕለት ጥቅምት 29 2013 ዓ.ም የህወሓት ሚሊሻ ግድቡን ለመጠበቅ የተሰማራውን የፌዴራል ፖሊስ ኃይል ከስራው ለማደናቀፍ ጥቃት ፈጽሞበታል። የተጎዱትና የተገደሉት ቁጥር ያልተገለጠ ቢሆንም በሕይወት የተረፉት 11 የፌዴራል ፖሊስ አባላት ለ14 ሰዓት ያህል በእግር ተጉዘው ተራራዎችን አቆራርጠው ወደ ጎንደር ከተማ ገብተዋል። በቀጣዮቹ ቀናት የህወሓት አክቲቪስቶች በማህበራዊ ሚዲያ አማካኝነት ግድቡን ተቆጣጥረናል በሚል መረጃ ማሰራጨታቸው ተስተውሏል። አምነስቲ ኢንተርናሽናል የህወሓት ሚሊሻዎች በማይካድራ በንጹሐን ዜጎች ላይ የፈጸሙትን ጭፍጨፋ አስመልክቶ ሪፖርት ባወጣበት ህዳር 3 ቀን 2013 ዓ.ም የህዝብን ትኩረት አቅጣጫ ለማስቀየር ሲባል የተከዜ ግድብ በቦምብ እንደተመታ የሚያትት ሆን ተብሎ የተቀናበረ የሐሰት መረጃን ህወሓት በቴሌቪዥን አሰራጭቷል። ባለሁለት ክበብ ቅስት ያለውና በውሃ የተሞላ ግድብ በቦምብ ቢመታ ሊያስከትል የሚችለው መጥለቅለቅና ጥፋት ምንም ሊገምተው የማይችል መሆኑ የመረጃውን ሐሰተኝነት በቀላሉ ለማረጋገጥ ያስችላል። ተፈጥሯዊ ባህሪው ነውና በህወሓት ውስጥ የሚገኘው የጽንፈኞች ቡድን በሐሰት ለማሳመን ጥረት ማድረጉን ቀጥሏል። ህወሓት የሐሰት መረጃ የማሰራጨት ዘመቻውን በትጋት መቀጠሉን ሁሉም ሰው እንዲገነዘብ በድጋሜ ለማሳሰብ እንወዳለን ብሏል። መረጃውን ያደረሰን የጠቅላይ ሚኒስትር ጽሕፈት ቤት።